የኢትዮጵያ ሕዝብ ታሪካዊ ድሉ ላይ ለመድረስ ከዛሬ የሚበልጠውን ነገ ትልቅ ለማድረግና ከዓላማው ከሚያደርሱት መሳሪያዎች አንደኛው ትምህርት፣ ሁለተኛውም ትምህርት፣ ሶስተኛውም ትምህርት ነው ሲል ይገልጻሉ ሊቁ ጋለ ገብረ ዮሐንስ ትምህርትን መነሻ አድርገው ባሰፈሩት ጽሑፍ። ሆኖም በኢትዮጵያ ትምህርትና ትምህርት ነክ ጉዳዮች አወዛጋቢነታቸው ለክርክር ይቀድማሉ። የኢትዮጵያ ትምህርት ከስርዓቱ እስከ ትግበራው ከፖለቲካ ነጻ አለመሆኑና የትምህርት ጥራት በብዙ መመዘኛ የተዘነጋ መሆኑን በማንሳት የሚገልጹ የትምህርቱ ዘርፍ ባለሙያዎችም አንደኛው ነጥብ ነው። የ2016 የ12ኛ ክፍል ብሔራዊ ፈተና ውጤት ይፋ ማድረጉን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በአዲሱ ዓመት ዋዜማ መግለጫ መስጠታቸው ይታወሳል። ሚኒስትሩ በዚህኛው የ12ኛ ክፍል መልቀቂያ ፈተና ለመውሰድ ከተመዘገቡ 701,749 ተማሪዎች መካከል 684,205 ተማሪዎች መፈተናቸውን ተናግረዋል። ከእነዚህ መካከል ፈተናውን ያለፉት 36,409 ተማሪዎች መሆናቸውንም አስታውቀዋል። ሆኖም በዘንድሮ ዓመት ምንም ተማሪ ሳያሳልፉ የቀሩ ትምህርት ቤቶች ቁጥር ከባለፈው ዓመት ጭማሪ ታይቶባቸዋል። የዛሬው ዘገባችን ትኩረት የእነዚህ ትምህርት ቤቶች ምንም ተማሪ አለማሳለፍ ሁኔታ ከኢፍትሐዊ የትምህርት ስርጭት ወይስ ከተማሪዎችና መምህራን ችግር ይህ ምንን ያሳያል ስንል ጠይቀናል። በኢትዮጵያ ያሉ የሁለተኛ ደረጃ ትምህርት ቤቶች ቁጥር 3792 መሆናቸውን መረጃዎች ይገልጻሉ። ለሶስተኛ ጊዜ በመንግስት ዩኒቨርሲቲዎች ውስጥ እንዲሰጥ የተደረገው የዘንድሮው የሀገር አቀፍ ፈተና 50% በላይ አምጥተው ያለፉ ተማሪዎች 5.4% ብቻ ናቸውም ተብሏል። በ2016 ዓመት ፈተና ካስፈተኑ ትምህርት ቤቶች መካከል 1363 ትምህርት ቤቶች አንድም ተማሪ አለማሳለፋቸውን የትምህርት ሚኒስትሩ አስታውቀዋል። ከጣቢያችን ጋር ቆይታ ያደረጉ የስነ ትምህርት ባለሙያው ዶክተር መክብብ ጣሰው የእነዚህ ትምህርት ቤቶች ምንም ያለማሳለፍ ሁኔታ እንደ ሀገር ትምህርትና ትምህርት ቤቶቻችን ምን እንደሚመስሉ ማሳያ ናቸው ይላሉ። ለዚህ ደግሞ ተጠያቂነት የሚያርፍባቸው አካላት ሊሰራባቸው ይገባል ሲሉ ይገልጻሉ።
አንድ ተማሪ ማብቃት ካልቻሉ አንደኛ መምህራኖቹ ተጠያቂዎች ናቸው። አሁን ላለው ውድቀት በመጀመሪያ ደረጃ ተጠያቂ የሚሆነው መምህራኖቹ ናቸው። በቂ የሆነ ክትትል ከትምህርት ቢሮ ወይንም ከትምህርት ቤት አስተዳደሮች አልተደረገም። Evaluation, monitoring, educational evaluation and monitoring የምንለው ስራዎች በአግባቡ አልተሰሩም። በግልጽ ያሳያል። የትምህርት ሚኒስቴር የራሱን ድርሻ አልተወጣም፣ በአግባቡ አልተወጣም። መምህራኖች ድርሻቸውን እየተወጡ እንዳልሆነ በግልጽ ያሳየ ነው። የትምህርት ቤት አስተዳደሮች የምንላቸው እንደ ትምህርት ቤት ዳይሬክተሮች፣ ምክትል ዳይሬክተሮች እንዲሁም ደግሞ በትምህርት ቤት ውስጥ ያሉ structure ኦች በሙሉ functional አይደሉም። ስራቸውን እየሰሩ አይደለም። የወረዳ ትምህርት ቢሮ፣ የዞን ትምህርት ቢሮ፣ የክልል ትምህርት ቢሮዎች፣ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ እንዲሁም ደግሞ የትምህርት ሚኒስቴር ስራቸውን በአግባቡ እየሰሩ እንዳልሆነ በግልጽ የሚያሳይ ነው።
በተመሳሳይ በአዲስ አበባ ዩኒቨርሲቲ የትምህርትና ስልጠና ተቋም ተመራማሪው አቶ ብርሃኑ አበራ በተማሪዎች ላይ እየታየ የሚገኘው ተስፋ የመቁረጥ ስሜቶች አንዱን ማሳያ መሆኑን ያነሳሉ። ሌሎች ያዩዋቸውንም ክፍተቶች ከጣቢያችን ጋር ባደረጉት ቆይታ ተናግረዋል።
በዋናነት ራሱ ተማሪው ነው። በነገራችን ላይ ተማሪው ነው። ተማሪው ማለት ምን ማለት ነው? እንግዲህ ፈተናው ለሁሉም ሁሉንም address ያደርጋል ተብሏል የሚወጣው የተማሪው support በመምህራን፣ በቤተሰብ፣ በ curriculum ይገለጻል። ተማሪው ግን እንግዲህ learning motivation የሚባል ነገር አለ። የትምህርትን return ብዙውን ጊዜ ያለውን ያው የምታውቂው ነው። ብማር በተለይ high school ተማሪዎች ተስፋ መቁረጥ ነገር ይስተዋላል። ጥናቶችም እንደዛ ያሳያሉ። የ affective factor ይሉታል እንትኖች መራማሪዎች። አንዱ የተማሪው affective factor የትምህርት ያለውን return ብዙም expect አለማድረግ አንዱ እሱ ዋናው ወደ ተማሪው ነው። እኔ እንግዲህ እንደኔ view ወደ ተማሪው ይሄዳል። ከዛ ይቀጥልና በዋናነት መምህራን ናቸው። ምክንያቱም ዋናው የ curriculum ኡ actor ተማሪና መምህር ስለሆነ ነው ይሄን የምልሽ። መምህራን ደግሞ ምንድን ነው አንዱ የመምህራን ጥራት ችግር እንዳለብን እንደ ሀገር ይታወቃል። ያን ደግሞ ትምህርት ሚኒስቴርም acknowledge ያደረገው ነው። የመምህራን ሁለተኛውን ድርሻ ይወስዳሉ። ሶስተኛ leadership ኡ ነው። ጥሩ leadership ካለሽ ጥሩ መማር ማስተማር፣ ጥሩ instruction ይኖርሻል ነው የሚለው literature ኡ። እንደ ተሞክሮ ጥሩ የምንላቸው ትምህርት ቤቶች ጥሩ leadership ስላላቸው ጥሩ ውጤትም የማስመዝገብ ነገር ይስተዋላል። ይሄ global ያለ trend ነው።
በኢትዮጵያ የትምህርት ተደራሽነትና ፍትሐዊ የትምህርት ስርጭት አለመኖሩ ከሚነሱ ተግዳሮቶች ውስጥ ሆነው በተደጋጋሚ የሚነሱ ናቸው። ይህንን በተማሪዎችና በመምህራን ላይ የሚነሱ የተጠያቂነት ሁኔታዎች እንዳሉ ሆነው ከመጽሐፍ እጥረት፣ የመምህራን ደሞዝ አለመከፈል ጋር በተያያዘስ ምቹ የሆነ የትምህርት ሂደትና በትምህርት ቤቶች ያሉ ልዩነቶችን ማጥበብ የሚችሉ ስራዎችስ አይቀድሙም ወይ ስንል ባለሙያዎቹን ጠይቀንበታል።
በእርግጥ ትምህርት ምቹ ነገር ይጠይቃል። በባህሪ ምቹ infrastructure፣ ምቹ የሆነ ትምህርት ክፍል፣ የክፍል መማሪያ ክፍሎች፣ ምቹ የሆኑ environment፣ ሰላም፣ በተለይ ሰላም፣ የአካባቢ ሰላምና ጸጥታ የምንለው peace and security በጣም ይጠይቃል ትምህርት። እንደገና ደግሞ ይበልጥ ደግሞ resource ይጠይቃል። Like teaching aid ኦችን፣ ስልጠናዎችን፣ መምህራኖችን ማብቃት፣ ትምህርት ዳይሬክተሮችን ብቁ አድርጎ ማብቃት፣ በእውቀት ማስታጠቅ፣ እነዚህ እነዚህ ነገሮች ይጠይቃል ትምህርት። ነገር ግን የሚገርምሽ ነገር እነዚህ ሁሉ ጉድለት የሌለበት የመንግስት ትምህርት ቤት የለም፣ በማንኛውም ቦታ ላይ ማለት ነው። በአብዛኛው ቦታ እነዚህ ሁሉ ጉድለቶች ያላቸው ትምህርት ቤቶች ናቸው። ከነ ጉድለቶቻቸው ደግሞ ያሳለፉ ትምህርት ቤቶች አሉ። ማለት special ነገር ማየት የምንችለው አንዱ መሰረታዊ ነገር ሰላምና ጸጥታ ምንም compromise የማናደርገው issue ነው። ጦርነት ከነበረ አንድ አካባቢ ላይ በዛ ጦርነት በዛ ስጋት ውስጥ ልጆችን አሳልፍ አታሳልፍ ብሎ ከትምህርት ቤት መምህራኖች ጋር መደራደር፣ እንደዛ ነገር ውስጥ መግባት አሳፋሪ ነው። መጀመሪያው ሰላምና ጸጥታ ነው ይመጣል። ሰላምና ጸጥታ ደግሞ ከህዝብ ይጀምራል። ከዛ የሰላም ጸጥታ ኃላፊነት የወሰደው አካል ጋር ይቀጥላል። ከዛ ደግሞ ከመንግስት ጋር ይመጣል። ወደዛ ሳንገባ ወደዚህ እንመለስና ይሄ ምንም compromise የማናደርገው ነው ሰላምና ጸጥታን በተመለከተ። ነገር ግን resource ን በተመለከተ ባለው resource ባለው curriculum የማብቃት አቅም ሊኖራቸው ይገባል ትምህርት ቤቶች። አሁን ለምሳሌ አንዳንድ ትምህርት ቤቶች ገጠር ላይ ብታይ አሁን ገጠር ላይ ያሉ ከፍተኛ ውጤት ያመጡ ትምህርት ቤቶች አሉ። 525፣ 530፣ 540፣ 480፣ 490 ያመጡ ገጠር ውስጥ ያሉ ትምህርት ቤቶች ምንም አይነት resource ቸው እንደ ሳር ቤት ያስተማሩ ትምህርት ቤቶች ያየኋቸው አሉ። እዛ ውስጥ የወጡ ጎበዝ ተማሪዎች ምንድን ነው ይሄ ብለን ስንመለከት እነዚህን ደግሞ ስናያቸው ምክንያት አይደለም መስጠት ያለብን፣ የመምህራኖቹ commitment፣ የተማሪው ፍላጎት፣ የወላጅ ክትትል፣ እነዚህ ነገሮች ካሉ ልጆች በ resource በሌለበት ቦታ ላይም ውጤታማ የመሆን እድላቸው ከፍተኛ ነው የሚሆን። ሌላው እንደው መሰረታዊ ነገር እንደው ከታየ መታየት ያለበት curriculum ኡ ከስር ያለው curriculum ለ12 እና ለ10 ለ9 የሚያበቃ ነው ወይ ብለን ብንጠይቅ ጥያቄ ያለበት curriculum አሁንም ያለው curriculum ማለት፣ ምክንያቱም ብናወራው መጨረስ የማንችለው ነገር ነው። Curriculum ኡ በራሱ ሊታይና ሊፈተሽ ይገባል። በተለይ በተለይ ከ grade 1 ጀምሮ እስከ grade 7 ያለው curriculum revise መደረግ ያለበት ነው። እንደኔ የሚያበቃ አይደለም። ይህም ምልክቱ ምንድን ነው? የግል ትምህርት ቤቶች ተጨማሪ ትምህርቶችን ይሰጣሉ። ለምሳሌ አንድ በጣም ፕሮፌሰሩ ሲያነሱ፣ ፕሮፌሰር ብርሃኑ የትምህርት ሚኒስቴሩ ሲያነሱ ያነሱት ነገር international ትምህርት ቤት ተማሪዎች ተፈትነው ነበር አሉ። International ትምህርት ቤት ተማሪዎች ማለት ነው። በኢትዮጵያ curriculum ፈጽሞ ያልተማሩ ተማሪዎች ሙሉውን አልፈዋል አሉ። ምንድን ነው indicate የሚያደርገን? እንደ professional ይሄ indicate የሚያደርገኝ ይሄኛው የነበረው curriculum ከስር ያለው curriculum ብቁ አያደርጋቸውም ልጆችን ማለት ነው። በሌላ curriculum ተምረው ይሄኛውን ሙሉ በሙሉ ልጆቹ በከፍተኛ ውጤት ካለፉ ተጠያቂ ይደረጋል curriculum ኡ። ስለዚህ curriculum ኡን በጊዜው update ማድረግ፣ revise ማድረግ፣ develop ማድረግ ይጠይቃል። አሁን ባለው ሁኔታ ማለት ነው። መናበቡን cross check መደረግ መቻል አለበት። Elementary ላይ ያለው curriculum ከ high school ጋር ካለው curriculum or middle school ጋር ካለው curriculum ጋር ተናቧል ወይ? ለምሳሌ አሁን 9፣ 10፣ 11 ስትገቢ እኮ totally international ትምህርት ቤት ነው የምትይው። የእኛን ሀገር curriculum ባዮሎጂ በእንግሊዝኛ ነው የምትማሪው፣ ፊዚክስ፣ ኬሚስትሪ ከሌል international ነው ትምህርቱ አጠቃላይ። ለዛ ትምህርት ብቁ ያደርጋሉ አያደርግ ያለው መሰረታዊ ነገር እና እንደዚህ አሁን ለምሳሌ እንግሊዝኛ ማስተማር አትችሉም ተብለው እነዚህ ነገሮች ሁሉ መቅረት መቻል አለባቸው። አሁን ውድድር እያደረግን ያለነው ከዓለም አቀፍ ካለው ህብረተሰብ ጋር። ስለዚህ curriculum ኣችንን በዛ ስታንዳርድ ደረጃ ነው መዘጋጀት ያለበት። Plus freedom of curriculum ደግሞ ለሁሉም መሰጠት መቻል አለበት። ትምህርት ቤቶች ራሳቸው ኃላፊነት እንዲወስዱ፣ አሁን ትምህርት ሚኒስቴር ነው አሁን ኃላፊነቱን የወሰደው፣ ትምህርት ቢሮ ነው ኃላፊነቱን የወሰደው። ምክንያቱም curriculum ያዘጋጁ ትምህርት ቢሮ ነው። Plus ደግሞ የትምህርት ድልድል የምንለው ነው ወይም period ኦችን ለሁሉም ለግልም ለመንግስትም ትምህርት ቤቶች አውጥቶ ያስቀመጠው ትምህርት ሚኒስቴር ነው። በዚህ ጊዜ ይህን ታስተምራላችሁ፣ በዚህ ጊዜ ይህን ታደርጋላችሁ፣ እያንዳንዱን ነገር ያደረገው እሱ ነው። ስለዚህ ኃላፊነቱን እየወሰደ ነው ማለት ነው። More ግን ኃላፊነት ለየትምህርት ቤቶቹ መሰጠት መቻል አለበት። ትምህርት ቤቶች እንደ አውዳቸው እንደ ማንነታቸው አስተምረው ብቁ ማድረግ መቻል አለባቸው።
ኢትዮጵያ በያዘችው የትምህርት ጥራትን የማረጋገጥ መንገድ ተስፋው እንዴት ያለ ነው ብሎ ለመጠየቅ የ3 ዓመቱ ውጤትን በማየት ግምቶችን ማስቀመጥ የሚቸግር መሆኑን የተናገሩት ባለሙያዎቹ፣ ትምህርት የአንድን ሀገር ትውልድ የወደፊት ዕጣ ፋንታ የሚወስን እንደመሆኑ የትምህርት ስርዓት ፖሊሲ ቀረጻና ትግበራው ከፖለቲካ ቅኝትና ተጽዕኖ ነፃ መሆን ይገባዋል ሲሉ የሚገልጹት ዶክተር መክብብ ጣሰው ናቸው።
የትምህርት curriculum ኣችን ከፖለቲካው ጋር የሚለዋወጥ curriculum ስለሆነ ነው። ኃይለስላሴ ጊዜ ሶስት ተለውጠዋል። ከእንግሊዞች ጋር፣ ከአሜሪካኖች ጋር ሲሆኑ ከአሜሪካን curriculum ያመጣሉ። ከእንደገና ደግሞ ከፈረንሳይ ጋር ሲሆኑ የፈረንሳይን curriculum ያመጣሉ። ከዛ ይቀጥልና ደርግ ሲመጣ ሙሉን shut አደረገና ዘጋው። አሁን አይተሻል፣ መሰረታዊ ነገር አላስቀመጥም። ከዛ ደርግ መጣና ሙሉውን ዘጋውና ኮሚኒስት ሆነ። ከዛ በኋላ ከራሻ ማምጣት፣ ከኩባ ማምጣት ጀመረ። ያንኑን implement ማድረግ ጀመረ። ልክ ደርግ ሲወድቅ ደግሞ አብዮታዊ ዲሞክራሲ በሚል ከኢንዶኔዥያ፣ ከህንድ curriculum ኦች እየመጡ implement መደረግ ጀመሩ። በልጆቻችን መጽሐፍና ደብተር ላይ የህንድ ማነው ስሞች፣ አንዳንድ ነገሮች መምጣት ጀመሩ። መቃወም ጀመረ። Curriculum እንደዚህ አሁን ደግሞ ያለው መንግስት ሲመጣ curriculum ነው መጀመሪያ የቀየረው። ስለዚህ መጀመሪያ ከፖለቲካ curriculum ኦቻችን ነፃ መሆን አለባቸው። በእንግሊዝኛ ስለምንማር፣ እንግሊዝኛ ደግሞ ከስር ጀምረን በደንብ ስላልተማርነው፣ ሳይንስን በእንግሊዝኛ ስላልተማርን፣ maths ን በእንግሊዝኛ ስላልተማርን፣ ሌሎችንም ፊዚክስን በእንግሊዝኛ ስላልተማርን፣ ከስር ጀምሮ ቀስ እያለ እየተናበበ እየተሰላሰለ የሚሄድ curriculum ስለሌለን፣ በሌላው ዓለም ባየኋቸው ዓለማቶች በሙሉ አብዛኛው ያደጉ ሀገራቶች curriculum develop ይደረጋል እንጂ አይለወጥም። ስለዚህ ለወደፊቱ እኔ እንደ ባለሙያ የምነግረው curriculum develop ይደረጋል እንጂ አይለወጥም።
የ2016 የ12ኛ ክፍል የፈተና ውጤት ከሌሎች 2 ዓመታት የተሻለ እንደሆነ የገለጸው ትምህርት ሚኒስቴር፣ ሆኖም የስርዓተ ትምህርቱ ሂደት ጥራትን በተማሪዎች መውደቅና ማለፍ አይለካም የሚሉት የዘርፉ ባለሙያዎች ሀሳባቸውን እየሰጡ ይገኛሉ።